ረመዳንን ጠብቆ ይቅርታ መጠየቅ እንዴት ይታያል? ሙስሊም ምንጊዜም ሙስሊም ወንድሙን እህቱን ይቅር ሊል የበደለም ይቅርታ ሊጠይቅ ይገባዋል። ደጋግ ቀደምቶች ልባቸው ውስጥ ለሙስሊም ወገናቸው ቁርሾ፣ ቂም፣ ጥላቻ እያለ ረመዳንን መቀበል ይከብዳቸው ነበር፣ አያደርጉትም ነበር ተብሏል። ይሄ ማለት ዓመቱን ሙሉ ይቅርታ አይጠያየቁም ነበር ማለት አይደለም። ሌላኛው ጥያቄ አባቴ አላህ ይርሐመውና ረመዳን ላይ ታሞ ትንሽ ያልጾማቸው ቀናት ነበሩ እና እኔ ልጾምለት ነበር። ንያው ዝም ብሎ ለሱ እንደሆነ አስቦ መጾም ብቻ በቂ ነው? ሌላኛው ጥያቄ ከ4 ዓመት በፊት ስለ ጾም ቀዷ እና ከፋራ ምንም የማውቀው ነገር የለም። አሁን ነው ማለት ይቻላል ያወቅኩት። አልሐምዱሊላህ አሁን በተጀመረው ትምህርት ነው የተረዳሁት። በሰዓቱ የረመዳን ወቅት ነበረ። አንድ ቀን ማታ ላይ ዚና ላይ ወደቅኩ። ነስአሉላህ ሰላም ወልዓፊያ። እና የዚህን ወንጀል እንዴት ነው ረመዳን ክፍት አለብኝ ወይስ ቀዷ ነው ያለብኝ? ምንስ ላድርግ የሚል ጥያቄ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወሰዋብ። አማ ባዕድ። ይህ ቁጥር 243 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አክስቴ የባለፈውን ረመዳን ጾማለሁ ብላ አስባ ስታየው በህመም ምክንያት አልቻለችም። ቀዷም ልታወጣ ነበረ፣ ህመሙ ባሰባት። አሁን ያለፈውን ረመዳን ከጾም ውጪ ወይም ከመጾም ውጪ ምንድነው ማድረግ ያለባት? የዘንድሮውንም መጾም አትችልም፣ እሱንስ ምን ታድርግ የሚል ጥያቄ ነው። ህመሙ ጊዜያዊ ከሆነ እስክትድን ድረስ ትጠብቃለች። ስትድን ያለባትን ጾም የአንድ ዓመትም ይሁን የሁለት ዓመት ቀዷ ታወጣለች። ቀዷ ከማውጣቷ ጋር በበጎ ፈቃደኝነት አንዳንድ ምስኪን ብታበላ መልካም ነው። ካልቻለች ይሄን አለማድረጉ ወንጀለኛ አያደርግም። ፈዒደቱም ሚን አያሚን ኡኸር፣ በህመም፣ በጉዞ፣ በማጥባት፣ በመውለድ ምክንያት በጊዜው ያልጾሙ ሰዎች ሌላ ጊዜ ያለባቸውን ቀን ቆጥረው ቀዷ ያውጡ ነው ቁርአኑ የሚለውና ያለባትን ቀን ቆጥራ መክፈል ይጠበቅባታል። የዘንድሮንም ረመዳን መጾም አትችልም የሚለው ይሄን አላህ ነው የሚያውቀው። ምናልባት በሽታው የማይለቅ ነው የሚባል ከበድ ያለ በሽታ ከሱ ጋር መጾም አይቻልም መቼም የሚባል ከሆነ ይሄኔ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው የሚጠበቅባት። ላለፈውም ካሁን በኋላ በህመም ሆና መጾም ለማትችለው ረመዳንም ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። በሽታው ግን የማይለቅ ነው እስካልተባለ ድረስ ልትድን ትችላለች የሚባል እስከሆነ ድረስ ጠብቃ ስትድን ያለባትን ቀን የሁለትም ይሁን የአንድ ዓመት ቆጥራ ትጾማለች። ከመጾም ጋር ማብላት ከቻለች መልካም። አንዴ በጀመራት ህመም ምንም ሳትድን መሀል ላይ ድና መጾም የምትችልበትን እድል ጊዜ ሳታገኝ ወደ አኺራ መሄድ ከተከሰተ ምንም የለባትም። መሀል ላይ መጾም እየቻለች ሳትጾም ሞት መጥቶ ከሆነ ደግሞ ቤተሰቦቿ ያለባትን ቀን ቆጥረው ይጾሙላታል ወይም ያበሉላታል። ሌላኛው ጥያቄ ረመዳንን ጠብቆ ይቅርታ መጠየቅ እንዴት ይታያል? ሙስሊም ምንጊዜም ሙስሊም ወንድሙን እህቱን ይቅር ሊል የበደለም ይቅርታ ሊጠይቅ ይገባዋል። ስለዚህ ረመዳንን መጠበቅ ሐሙስን ሰኞን መጠበቅ ተገቢ አይደለም። ምንጊዜም ሙስሊም ሙስሊም ወንድሙን ይቅርታ ሊጠይቅ ሳይጠየቅም ወንድሙን ይቅር ሊል ይገባዋል። በእኔ ምክንያት አላህ ዘንድ ማንም እንዲቀጣ እንዲጠየቅ አልፈልግም ሊል ይገባዋል። ምናልባት ሊማር ይችላል። እንደተቀየምኩ ሲያውቅ አላህ ዘንድ እጠይቅሃለሁ ሲባል ከተባለ እንደ ግለሰቦች ሁኔታ ሊደረግ ይችላል። ለተወሰነ ጊዜ ቅር እንደተሰኙ ማሳወቁ የተፈቀደ ሊሆን ይችላል። ቢበዛ ለ3 ቀን ነው ሙስሊም ሙስሊም ወንድሙን በዱንያ ጉዳይ ለነፍስ ብሎ ተቆጥቶ መቃየም የተፈቀደው። እሱም ለመረጋጋት ራስን ለመገምገም ንዴት እስኪበርድ ድረስ ነው እንጂ ዓመቱን ሙሉ ተኮራርፎ መቆየት ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ወንድምን ከ3 ቀን በላይ ማኩረፍ ላ የሒሉ ሐላል አይደለም አይፈቀድም ብለዋል። ዓመት ሙሉ ማኩረፍ መዝጋት ደግሞ እሱን እንደ መግደል ነው የሚል ሐዲስም አለ። አመቱን ሙሉ ተቆራርጦ ቆይቶ ለረመዳን ብቻ ሲሉ ይቅርታ መጠየቅ ሶሐቦች ታቢዒዮች ዘንድ አይታወቅም። ነገር ግን ደጋግ ቀደምቶች ልባቸው ውስጥ ለሙስሊም ወገናቸው ቁርሾ፣ ቂም፣ ጥላቻ እያለ ረመዳንን መቀበል ይከብዳቸው ነበር፣ አያደርጉትም ነበር ተብሏል። ይሄ ማለት አመቱን ሙሉ ይቅርታ አይጠያየቁም ነበር ማለት አይደለም። በየጊዜው ሊፈጠር የሚችል ቂም ይኖራል። እሱን ከረመዳን በፊት ይበልጥ ጠንቀቅ ብለው ያስወግዱ ነበር ለማለት ነው። ምንም ሳያጠፉ በድያችሁ ሊሆን ይችላል ይቅርታ ረመዳን መጥቷል ያሉ message መላላክ፣ ደውሎ ይቅርታ መጠየቅ አግባብ አይደለም። የበደሉት ያስከፉት ሰው ካለ በጊዜው ፈጥኖ ይቅርታ መጠየቅ ነው። ሳያደርጉት ረመዳን ከመጣ መዘናጋቱ የራስ ጥፋት ሆኖ እስከዛሬ መቆየቴ ጥፋት ነው፣ አሁን ደግሞ ረመዳን ስለመጣ ቶሎ ይቅርታ ልጠይቀው ብሎ ያስቀየሙትን ሰው መጠየቅ ተገቢ ነው። ከረመዳን ጋር ማያያዙ እስከዛ ማዘግየቱ ጥፋት ከመሆኑ ጋር ምንም ያላስቀየሙትን ያልበደሉትን ሰው ግን ረመዳን ስለመጣ ብቻ እያሉ የይቅርታ message መስደድ አግባብ አይደለም። ለካ እስከዛሬ ሲያማኝ ስታማኝ ሲበድለኝ ስትበድለኝ ቆይቶ ነው የሚል መጥፎ ጥርጣሬ ውስጥ ያስገባል። ሌላኛው ጥያቄ አባቴ አላህ ይርሐመውና ረመዳን ላይ ታሞ ትንሽ ያልጾማቸው ቀናት ነበሩ እና እኔ ልጾምለት ነበር። ንያው ዝም ብሎ ለሱ እንደሆነ አስቦ መጾም ብቻ በቂ ነው? አዎ በቂ ነው። ኢነመል አዕማሉ ቢኒያት ተብሏል። ለራስና ለሰው የሚጾሙትን ፈርድና ሱና አስቦ የሚጾሙትን ጾም የሚለየው ንያ ነው፣ የውስጥ እቅድና ፍላጎት። ስለዚህ በውስጥ ማታ ላይ ሳይነጋ በፊት ነገ ለአባቴ ጾማለሁ ካሉ በቂ ነው። ሌላኛው ጥያቄ ከ4 ዓመት በፊት ስለ ጾም ቀዷ እና ከፋራ ምንም የማውቀው ነገር የለም። አሁን ነው ማለት ይቻላል ያወቅኩት። አልሐምዱሊላህ አሁን በተጀመረው ትምህርት ነው የተረዳሁት። በሰዓቱ የረመዳን ወቅት ነበረ። አንድ ቀን ማታ ላይ ዚና ላይ ወደኩ። ነስአሉላህ ሰላም ወልዓፊያ። እና የዚህን ወንጀል እንዴት ነው ረመዳን ክፍት አለብኝ ወይስ ቀዷ ነው ያለብኝ? ምንስ ላድርግ የሚል ጥያቄ ነው። ዝሙት ጸያፍ ተግባር ነው፣ ከባድ ወንጀል ነው፣ ከሙስሊም አይጠበቅም። ጭራሽ ደግሞ ረመዳን ላይ ሲሆን ሰዎች ወደ አላህ በሚመለሱበት፣ ሸይጣን በሚታሰርበት፣ ጾም፣ ሶላት፣ ዒባዳ በሚበዛበት ወር ላይ ይሄ ማድረጉ ደግሞ ነገሩን እጅግ በጣም የከፋ ያደርገዋል። ብዙም አላውቅም ነበረ። የዝሙትን ሐራምነት ሁሉም ሃይማኖት ያውቃል። ሐራምነቱ በግልጽ ከሚታወቅ ነገር አንዱ ዝሙት ነው፣ የሰው ነፍስ ማጥፋት ነው። ለዚህም ነው ሰዎች እየተደበቁ የሚያደርጉት፣ ማታን ጨለማን የሚጠብቁት። የሆነ ሆኖ ምን ላድርግ ለሚለው እውነተኛ ተውበት ማድረግ ነው። አላህን ተባረከ ወተዓላ ይቅርታ መጠየቅ፣ መጸጸት፣ ራስን መውቀስ፣ ሁለተኛ ይሄን አላደርግም ብሎ ለአላህ ቃል መግባት፣ ይሄን ወንጀል የሚያሰርዝ መልካም ስራ ማብዛት ነው። ጾሙን በተመለከተ በቀኑ ክፍለ ጊዜ ዝሙት የሰራም ሰው ይሁን ከሐላል የትዳር አጋሩ ጋር የተገናኘ ሰው ጾሙ ይበላሻል፣ ከባድ ወንጀል እንደተዳፈር ይቆጠራል። ቀኑን ቀዷ ማውጣት አለበት። ከፋራ የካሳ ቅጣትም ይጠበቅበታል። አንድ ባሪያ ነፃ ማውጣት ካልሆነ ካልተገኘ አቅሙ ከሌለ ወይም 60 ቀን በተከታታይ መጾም፣ በጤና ምክንያት የጤና ባለሙያ አትችልም አትችልም የተባለ ሰው ደግሞ 60 ምስኪን ማብላት ግዴታ ይሆናል። በቀኑ ክፍለ ጊዜ ከሆነ ግንኙነቱ የተደረገው። በማታው ክፍለ ጊዜ ከሆነ ግን ከባድ ወንጀል ነው፣ ተውበት ያስፈልገዋል። ጾሙ ላይ ግን የሚፈጥረው ተጽዕኖ የለም። ነገር ግን አላህን ፈርቶ እንደ ጾመ ሰው አይሆንም፣ ማታም ቢሆን ወንጀል የሚሰራ ሰው። ሌላኛው ጥያቄ ሸዋልና ረመዳንን በአንድ ንያ መጾም ይቻላል ተብዬ ነበረ፣ ትክክል ነው? ቢያብራሩልን። ካልሆነስ አንድ ላይ ነይቶ ጾሞ የነበረ ሰው የጾመውን ከሸዋል ወይስ ከረመዳን ነው የሚቆጥረው የሚል ጥያቄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳንን የጾመ ከዛም ከሸዋል ወር 6 ቀን አስከትሎ የጾመ ዓመት እንደ ጾመ ይቆጠርለታል ብለዋል። ይሄን ትሩፋት ለማግኘት ቀዷ ያለበት ሰው ረመዳን እንዳለቀ ፈጥኖ ቀዷውን ቢያወጣ ከዛ በኋላ ደግሞ የሸዋል ወር ሳይጠናቀቅ በፊት ከሸዋል ወር ውስጥ 6 ቀን ቢጾም በላጭ ነው፣ ዓመት የመጾምን አጅር እንዲያገኝ። ረመዳን ላይ በጉዞ በህመም ምክንያት ወይም ሴት ልጅ በወር አበባና በወሊድ ደም ምክንያት በማጥባት ምክንያት ያልጾመችው ቀን ኖሮ ሸዋል ላይ የሸዋልንም 6 ቀን ቀዷውንም ነይቶ መጾም ይቻላል ወይ? ራጂሑና ትክክለኛው አይቻልም። ሁሉም የተለያዩ ዒባዳዎች ናቸው። ይሄ በፊቅህ በፉቅሃዎች አነጋገር አልጀምዑ በይነ ዒባደተይኒ ቢንየቲን ዋሂዳ አው ተሽሪክ በመባል ይታወቃል። ንያን ማጋራት፣ አንድን ዒባዳ ለሁለት ዓላማ አስቦ ማከናወን ማለት ነው። ሁለቱ በአንድ ሊከናወኑ የሚችሉ አይነት ዒባዳዎች ከሆነ ችግር የለውም። ለምሳሌ የጁምዓና የጀናባን ትጥበት አብሮ ማስኬድ ይቻላል በአንድ ንያ። መስጂድ ሲገባ የሚሰገድ ተሕያንና ቀብልያን ወይም ደግሞ ፈርድ ሶላትን አንድ ላይ ነይቶ ይቻላል። ጁምዓ ቀንም መታጠብ ነው የሚፈለገው፣ ጀናባንም ለማውረድ መታጠብ ነው የሚፈለገው። ከሁለቱም ከጁምዓ ትጥበትም ከጀናባ ትጥበትም የሚፈለገው ሰውነት ላይ ውሃ ማፍሰስ ነው። በአንድ ሊከናወን ይችላል፣ በአንድ ላይ ሊከናወን ይችላል። መስጂድ ሲገባ የሆነ ሶላት ሳይሰግዱ አለመቀመጥ ነው የታዘዝነው። ፈርድን በመስገድ ሱናን በመስገድ ተሕያም ቀብልያም በመስገድ ሊሳካ ይችላል። ይሄ ተዳኹል ነው። ተሕየተል መስጂዱ መቅሱድ ሊዛቲሂ አይደለም፣ ራሱ ተፈልጎ ሳይሆን መስጂድ ሲገባ ብቻ መስጂድን እንደ ተራ ቤት ላለማድረግ በሶላት መጀመር ነው ዓላማው። ፈርድም ቀብልያም በመስገድ ይሳካል። የጁማ ትጥበትም እንደዚሁ ዋናው መታጠቡ ነው፣ ጀናባውን ማስወገዱ ወይም ለጁማ መታጠቡ ነው። ሁለቱም በአንድ ነይቶ ይቻላል። ነገር ግን መቅሱዱ የተለያየ ከሆነ ዓላማው የተለያየ ከሆነ ሁለቱም በአንድ ማድረግ አይቻልም። ለምሳሌ የፈጅር ሶላት ፈርዱ ሁለት ረክዓ ነው፣ ቀብልያውም ሁለት ረክዓ ነው። አንድ ሰው መስጂድ ሲገባ አንድ የሚሰግደውን ሶላት ለቀብልያ ሱናም ለፈርዱ ፈጅር ሶላትም አደርጋለሁ ቢል አይሆንም። ፈርዱ ፈጅር ሶላት ራሱን የቻለ ዒባዳ ነው፣ ቀብልያውም ራሱን የቻለ ዒባዳ ነው። ጾሙንም በተመለከተ አንድ ሰው ቀዷና ሱናን ወይም ደግሞ ነድርና ሱናን በአንድ ነይቼ ጾማለሁ አይባልም። ነድር ያለበት ሰው አንድን ቀን ለነድርም ወይም ቀዷ ያለበት ሰው ለቀዷም እንደገና ደግሞ ከሸዋል ስድስቱ ቀንም አንድ እንዲሆንልኝ ተብሎ አይቻልም። ነገር ግን ሐሙስና ቀዷን ይቻላል። የሐሙስና የሰኞ ጾምን ከቀዷ ጋር ነይቶ ይቻላል። ሐሙስና ሰኞን በጾም ማሳለፍ ነው የሚፈለገው፣ አመቱን ሙሉ ያለ ነው። የሸዋል ግን ከሸዋል ወር ውስጥ ስድስት ቀኖች ራሳቸው የሚፈለጉ ናቸውና እነሱን ስድስቱን ቀኖች ከቀዷ ጋር ከነድር ጋር አብሬ ጾማለሁ ማለት አይቻልም። ነገር ግን በጥቅሉ ከሸዋል ስድስት ቀንን ፈርዱ የጾመ በማሳለፉ የሆነ የሚያገኘው አጅር ይኖራል ተብሎ ተስፋ ይደረግለታል። ረመዳንን ሙሉ ጾሞ ከዛም ከሸዋል ስድስት ቀን የጾመ ሰው አመት እንደ ጾም ይቆጠርለታል የሚለውን አጅር ለማግኘት ግን ስድስቱ ቀን በሱና ንያ ተነይቶ ለብቻው መጾም አለበት፣ ራሱን የቻለ የሚፈለግ ዒባዳ ስለሆነ። ታዲያ አንድ ሰው ይቻላል የሚል ሰምቶ በእርግጥ የሚሉ አሉ ይቻላል፣ ራጅሁና ትክክለኛው ለየብቻ መጾም አለባቸው የሚለው ከመሆኑ ጋር ይቻላል የሚልን ሰምቶ ቢጾም አንድ ሰው ቀዷንም ሸዋል ስድስትንም ነይቶ ቢጾም ለየትኛው ነው የሚቆጠርለት የሚለውን በተመለከተ የተወሰኑ ፉቃሃዎች የፊቅህ ሊቃውንት እንደ ፈርዶ ነው የሚቆጠረው ሁለቱን ከነየተ፣ አይ እንደ ሱና ነው የሚቆጠረው ሁለቱም አይቆጠርለትም። ንያ ላይ ጀዝም መደረግ አለበት። ሚቻልና ማይቻልን ቀላቅሎ የነየተ ሰው ሁለቱም አይጸናለትም ያሉ አሉ። ወላሁ ተዓላ አለም። የተሻለው እንደ ሱና ይያዝለታል። ፈርዱ ከፍ ያለ ነው፣ ራሱን የቻለ ቁርጥ ያለ ንያ ያስፈልገዋል። ትልቁን ካጣ ትንሹን ያገኛልና እንደ ሱና ይቆጠርለታል። ከዛ በኋላ ፈርዱን ቀዷ ማውጣት ነው። ሌላኛው ጥያቄ የረመዳን የመጨረሻ 10 ቀናት ላይ ኢዕቲካፍ እገባለሁ። ተማሪ ስለሆንኩ ትምህርት ቤት ባስፈቅዳቸው ስለማይፈቅዱልኝ ዝም ብዬ ቀርና ከዒድ በኋላ ስገባ አሞኝ ነበረ እላቸዋለሁ። አንዳንድ አስተማሪዎች በጣም ካስጨነቁኝ የውሸት የሐኪም ማስረጃ አጽፋለሁ። ሐራም ይሆንብኛል ወይ? ያለኝ አማራጭ ይህ ብቻ ስለሆነ ነው የሚል የሚያሳዝን የሚገርም ጥያቄ ነው። ውሸት ይቻላል ያለው ማን ነው? ይሄ ራስን መበደል ነው። ከጅህልና ካለማወቅ የመነጨ ነው። በአንድ በኩል ለመገንባት በሌላ በኩል የማፍረስ ስራ ነው የሚሆን። እንዴት ብሎ ነው ሙስሊም ሱና ለሆነ ዒባዳ ብሎ ድርብርብ ወንጀሎችን ይዳፈራል? ውሸት ወንጀል ነው። የውሸት ማስረጃ ሰነድ ማሰራት ወንጀል ነው። ኢዕቲካፍ ለምንድን ነው የሚፈለገው? ወደ አላህ ለመቃረብ ነው። ኢዕቲካፍ ዓላማውን ስቶ ሌላ ለኢዕቲካፍ የሚስብ ነገር ኖሮ ካልሆነ በስተቀር ኢማን ያለው ሰው፣ አላህን የሚያውቅ ሰው፣ ወደ አላህ መቃረብን የሚፈልግ ሰው እየዋሸ እያጭበረበረ ኢዕቲካፍ አይቀመጥም። አንዳንዴ ኢዕቲካፍ እንዲሁ በአመት አንዴ ሰዎች ተሰብስበው ተጫውተው ጓደኛ አፍርተው የሚለያዩበት ይሆናል። ጥቂት ማይባሉ ሰዎችም ኢዕቲካፍ የሚገቡት ከጓደኛ ጋር ለመጫወት ለማውራት ነው። አመቱን ሙሉ ተነፋፍቀው ኢዕቲካፍ ላይ የሚገናኙ ሰዎች አሉ። ከቤት ኃላፊነት ሸሽተው ከቤት ቁጥጥር ወጥተው መስጂድ ማሳለፍ የሚፈልጉ አሉ። ስለዚህ ለነፍስ መዝናናት ወይም ነፍስን ለማዝናናት ወይም ደግሞ ተራ ማህበራዊ ስብስብ ግንኙነት ተደርጎ ካልታየ በስተቀር እንዴት ነው ወደ ኢዕቲካፍ ለመዳረስ ውሸት ውስጥ የሚገባው? ሳይታመሙ ታምሜያለሁኝ፣ ሳይታከሙ የሌለን ህመም ታክሜ ይኸው ማስረጃ አምጥቻለሁኝ ማለት አላዋቂነት ነው። ዲንን እንደፈለጉ በራስ አረዳድ መረዳት ነው። ስሜትን መከተል ነው። በዲን መጫወት ነው። በዲን መፈላሰፍ። ብዙ ጊዜ ሰዎችን ዲን የሚያበላሸውም ይሄ ነው። በራስ አረዳድ ነገሮችን ማስኬድ። ደግሞም አንድ ነገር ፈትዋ ተጠይቆ እንጂ የሚደረገው ቀድሞ ተደርጎ ፈትዋ አይጠየቅም። የረመዳን 10 ቀኖችን ኢዕቲካፍ እገባለሁ ተማሪ ስለሆንኩ ሕክምና ማስረጃ አሞኝ ነበር እላለሁ ከዒድ በኋላ ስሄድ፣ ይሄ ያለፈ ተግባር ነው። መሆን ያለበት አስቀድሞ ኢዕቲካፍ ማድረግ እፈልጋለሁ፣ ትምህርት ቤት ደግሞ አይፈቀድልኝም፣ እንዴት ላድርግ ተብሎ ፈትዋ ይጠየቃል። ኢዕቲካፍ ሱና ነው፣ ተጨማሪ ዒባዳ ነው። በስለት ብቻ ነው አንድ ሰው ነድር ከገባ ከተሳለ ነው ዋጅብ የሚሆንበት። ይህኔ ደግሞ እንዲህ አይነት ስለት አለብኝ ተብሎ በቂ ምክንያት ተነግሮ ይደረጋል። ቤተሰብ ወላጅ እንዲያስፈቅድ ይደረጋል። በተለያዩ ምክንያቶች እረፍት እንደሚወሰደው ለ10 ቀን፣ ለ8፣ ለ9 ቀን እረፍት እንዲሰጡ ይደረጋል። ነድሩ ኢዕቲካፉ በነድር በስለት ዋጅብ ከሆነ፣ ከዛ ውጪ ሱና ለሆነ ኢዕቲካፍ ተብሎ መዋሸት፣ የውሸት የሕክምና ማስረጃ ማሰራት ትልቅ ስህተት ነው። ቤተሰብ ከፈቀደ ማታ ማታ መግባት ይቻላል። ከትምህርት መልስ መግባት ይቻላል። ቢቻል ሙሉ 10 ቀን ቀንም ማታ መግባቱ ጥሩ፣ ካልሆነ ግን የገራውን ያክል ሰዓት መቀመጥ አሊያ ደግሞ በትክክለኛው መንገድ ሄዶ ማስፈቀድ ነው። ተራዊህ ልንሰግድም ሆነ ለሌላም ሶላት መስጂድ ስንገባ ተሕየተል መስጂድ መስገድ ግዴታ ነው የሚል ጥያቄ። ተሕየተል መስጂድ የጠበቀ ሱና ነው። በየትኛውም ሰዓት ላይ መስጂድ የገባ ሰው ሁለት ረካ ሳይሰግድ አይቀመጥ ተብሏል። ዋጅብ ነው ያሉ የተወሰኑ ሊቃውንት አሉ። ራጅሑና ትክክለኛው ግን የጠበቀ ሱና ነው። ተሕየተል መስጂድ በየትኛውም ሰዓት ሲገባ መስጂድ ይሰገዳል። ፈርዱ ሰላት ተጀምሮ ከደረሰን ፈርዱ ሰላት ለተሕየተል መስጂዱም ይበቃል። በአዛንና ኢቃም መሃል ገብተን የቀብልያ ሶላት ወቅት ላይ ከደረሰን ደግሞ ቀብልያን ነይተን ቀብልያ ውስጥ ተሕየተል መስጂዱም ይካተታል። ቀደም ሲል ተመሳሳይ ጥያቄ ተመልሷል። ሌላኛው ጥያቄ ተራዊህ ሶላት ከኢማሙ ጋር ጨርሶ መስገድ ያለውን ደረጃ ፈልጌ መስገድ እፈልግና ዊትር ከተሰገደ በኋላ የሌሊት ሶላት ይዘጋል የሚለውን ስሰማ ደግሞ ሌይልም መስገድ ስለምፈልግ ግራ ይገባኛል። በአንድ ሌሊት ሁለት ዊትር የለምና መልእክተኛው በአንድ ሌሊት ከ11 ረክዓ በላይ ሰግደው አያውቁም ሲባል ደግሞ ተራዊሕም ሌይልም መስገድ ይበዛ እና ቢድዓ ይሆንብኝ ይሆን እላለሁ የሚል ሰፋ ያለ ጥያቄ ነው። እነዚህ ሁሉ የፊቅህ የሐዲት ሊቃውንት ዘንድ በቂ ምላሽ ያላቸው፣ አላዋቂ ለመጀመሪያ ጊዜ ሲሰማቸው የሚጣረሱ የሚምታቱ የሚመስሉ ነገር ግን አስማምቶ ማስኬድ የሚቻል ሐዲሶች ናቸው። ሸሪዓ ውስጥ ዲን እስላም ውስጥ የሚምታታ ነገር የለም። ነቢያችን ሰላቱ ወሰላም ከኢማም ጋር ሶላት እስኪጨርስ ድረስ አብሮ የሰገደ ተራዊሕን የሌሊት ሶላትን ሌሊቱን ሙሉ እንደሰገደ ይቆጠርለታል ብለዋል። ይህ ትክክለኛ ሐዲስ ነው። ዊትር ከተሰገደ በኋላ የሌሊት ሶላት ይዘጋል የሚለው ከዛ በኋላ መስገድ አይቻልም ማለት አይደለም። የሌሊት ሶላታችሁን መጨረሻውን ዊትር አድርጎ ነው ሐዲሱ የሚለው እንጂ ዊትር ከሰገዳችሁ በኋላ ተነስታችሁ ሌላ አትስገዱ የሚል መልእክት የለውም። ነብዩ ሰለላሁ ዐለይሂ ወሰለም ዊትር ከሰገዱ በኋላ ሌላ ሁለት ረካ ይሰግዱ እንደነበረ የሚያሳዩ ዘገባዎች አሉ። በርካታ ሶሐቦች ዊትር ከሰገዱ በኋላ ተነስተው ሌሊት ላይ ሁለት ሁለት ረካ ይሰግዱ እንደነበረ የሚያሳዩ ዘገባዎችም አሉ። የሶላታችሁን መጨረሻ ዊትር አድርጉ የሚለውን አመቱን ሙሉ መተግበር እንችላለን። ሁሌም በግላችን ስንሰግድ የሶላታችን የሌሊት ሶላታችን መጨረሻ ዊትር እናደርገዋለን። በአመት አንዴ ረመዳን ላይ ከኢማም ጋር አብሮ የሰገደ እስከ መጨረሻ ሌሊቱን ሙሉ እንደሰገደ ይቆጠርለታል ስለተባለ ከኢማሙ ጋር አብረን ዊትሩንም እንሰግድና ኋላ ላይ ስንነሳ ሁለት ሁለት ረካ መስገድ እንችላለን። ዊትሩን ብቻ አንደግምም፣ በአንድ ሌሊት ሁለት ዊትር የለም ስለተባለ። ዊትር ከሰገዳችሁ በኋላ እንደገና ተነስታችሁ ሌላ ሶላት አትስገዱ አይደለም ሐዲሱ የሚለው። በአንድ ሌሊት ከ11 ረካ በላይ ሰግደው አያውቁም የሚለው ነብዩ ሰለላሁ ዐለይሂ ወሰለም ያስረዝሙ ስለነበረ ነው። አንዴ በቆሙበት በአንድ ረክዓ ላይ 5 ጁዝ አካባቢ ይቀሩ ስለነበረ ነው። ስጁዱንም ሩኩዑንም በዛው ልክ ያስረዝሙ ስለነበረ ነው። እንደዚህ አስረዝሞ የሚሰግድ ሰው ከ11 ባያሳልፍ መልካም። በዚህ መልኩ መቆሙንም ስጁድ ሩኩዑንም ማስረዘም ያልቻለ ሰው መቆሙን ስጁድ ሩኩዑን አሳጥሮ ከ11 በላይ 20፣ 30፣ 40 ቢሰግድ ችግር የለም። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው 11 ነበር የሚሰግዱት። ሌላ ሰው ግን የሌሊት ሶላት አሰጋገድ ሲጠይቃቸው የሌሊት ሶላት ሁለት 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 ረክዓ ነው፣ ይነጋብኛል ብለህ ከፈራህ አንድ ስገድና ዊትር ይሆንልሃል አሉት። የሌሊት ሶላት በየሁለት ረካው ያሰላመቱ የሚሰግዱ ሶላት እንደሆነና መጨረሻው አንድ ዊትር ነጠላ መሆን እንዳለበት ነው ነብዩ የተናገሩት እንጂ ከ11 አታሳልፉ አላሉ عليه الصلاة والسلام። የሌሊት ሶላት ስንት ነው፣ እንዴት ነው የሚሰገደው ላላቸው ሰው ሁለት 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 ረካ ነው አሉ። ሁለት ሁለት ረካ እያለ ከፈለገ 40 ይስገድ፣ ከፈለገ 80፣ ከፈለገ 100 ይስገድ፣ ከ11 አታሳልፉ አልተባለም። ከ11 በላይ ተራዊህ መስገድ አይቻልም የሚለው አባባልም ቅርብ ጊዜ ነው የመጣው። ደጋግ ቀደምቶች ዘንድ ሙተቀድም ፉቃሃዎች ዘንድ አይታወቅም። መካ መዲና ላይ ከድሮ ጀምሮ በኢማም ሻፊዒ በኢማም ማሊክ ዘመን ከ11 በላይ ይሰገዳል። ነብዩ ሰለላሁ ዐለይሂ ወሰለም 13 እንደሰገዱ 9 እንደሰገዱ የሚያሳዩ ዘገባዎችም አሉ። ስለዚህ ረመዳን ላይ ከኢማም እኩል ዊትር ይሰገዳል። ከዛ በኋላ በፈለጉት ጊዜ ቤት ከገቡ በኋላ ከፈጅር በፊት ሁለት ሁለት ረካ የፈለጉትን ያክል መስገድ ይቻላል። አወዛጋቢ ነገሮች ሲገጥሙን የእውቀት ባለቤቶችን ጠይቀን ያወዛገበንን ነገር አስወግደን ወደ አላህ የሚያቃርበንን መልካም ስራ ተረጋግተን ምንሰራበትን መንገድ ልንፈልግ ይገባናል። ሌላኛው ጥያቄ አሽረል አዋኺር ላይ ተራዊሕም ተሐጁድም በመስጂድ ያሰግዳሉ። ሁለቱንም መስገድ ይወደዳል ወይስ ተራዊሕን ትቶ ተሐጁዱን መስገድ ይወደዳል? ይህንን ቢያብራሩልኝ የሚል ጥያቄ ነው። ይሄ ከፊተኛው ጥያቄ ጋር ተመሳሳይ፣ ሁለቱንም መስገድ ይቻላል። አሽረል አዋኺር ላይ ከሌላ ጊዜ በተሻለ መልኩ ዒባዳ ማብዛት፣ ሶላት ማርዘም ተወዳጅ እንደሆነ የሚያሳዩ ሐዲቶች አሉ። ነብዩ ሰለላሁ ዐለይሂ ወሰለም አሽረል አዋኺር ላይ ይጥሩ ነበረ፣ ከዚያ በፊት ማይጥሩትን ያክል ተብሏል። አሽረል አዋኺር ላይ አይተኙም ነበር ሁሉ ተብሏል። ታዲያ እንደሳቸው አስረዝሞ 11 መስገድ የማይችል ሰው፣ በስራ የሚውል ሰው፣ የሚደክመው ሰው መጀመሪያ ላይ የሌሊቱ መጀመሪያ ላይ የተወሰነ ሰግዶ 8ም ይሁን 4ም ይሁን 10ም ይሁን ሰግዶ መሀል ላይ አረፍ ብሎ ደግሞ 8 ሰዓት አካባቢ ተመልሶ መጥቶ የቀረውን ሰግዶ መጨረሻ ላይ የሚቻለውን ያክል ጀማው የሚችለውን ያክል ጨምሮ መጨረሻ ላይ በዊትር መዝጋት ችግር የለም። ከ11 አያልፍም ወይ? ከ11 አታሳልፉ የሚል ሐዲስ የት አለ? ነብዩ ሰለላሁ ዐለይሂ ወሰለም አይጨምሩም ነበር ረመዳን ውስጥም ይሁን ከረመዳን ውጪ ከ11 አያሳልፉም ነበር የሚለው የእሳቸው አሰጋገድ ረዘም ይል ስለነበረ ነው። የእሳቸውን ሁኔታ ነው ሐዲሱ የሚናገረው። ከዚህ አታሳልፉ አላሉም። የሌሊት ሶላት እንዴት ነው የሚሰገደው ሲባሉ ሁለት ሁለት ረክዓ ነው አሉ። ከ11 አታሳልፍ አላሉ። ከዚህ በተጨማሪ ደጋግ ቀደምቶች ከ11 በላይ ሰግደዋል። ስለዚህ ተራዊሕም ተሐጁድም ወደ አላህ መቃረቢያ ኸይር ስራ ነው። የተወሰኑ ሊቃውንት የተወሰኑ ዑለማዎች ያውም ከጊዜ በኋላ የመጡ ስለከለከሉ ብቻ ሰዎችን ከኸይር መከልከል ተራዊሕም ተሐጁድም መስገድ ቢድዓ ነው ማለት አግባብ አይደለም። አሽረል አዋኺር ላይ ኸይር አብዙ ተብሏል። ከአሽረል አዋኺር በፊት ከነበረው ጥረት ከነበረው ዒባዳ የተሻለ ጨምራችሁ ዒባዳ አድርጉ ተብሏል። አሽረል አዋኺር ላይ ከሚደረግ ጭማሪ አንዱ የተሐጁድ ሶላት ነው ማለት ይቻላል። ሌሊቱን ሙሉ ሲሰግድ ማደር ያልቻለ ሰው የተወሰነ ሰግዶ አረፍ ብሎ መልሶ ቢሰግድ ምንድነው ችግሩ? ነቢም عليه الصلاة والسلام በዚህ መልኩ ይሰግዱ ነበር። የተወሰነ ሰግደው ተኝተው ዳግም ተነስተው ደግሞ ይሰግዱ ነበር። ይሄን ለብቻቸው ነው ያደረጉት፣ በጀማዓ አልተደረገም። ነብዩ ሰለላሁ ዐለይሂ ወሰለም ተራዊህን ለ3 ቀን አካባቢ በጀማዓ ሰግደዋል። ቤታቸው ሲሰግዱም በሌላ ጊዜ የተለያዩ ሰሐቦች አብረዋቸው ሰግደዋል። እዛ አስል ያለውን ነገር ቢድዓ ነው ብሎ ሰዎች በየዓመቱ ረመዳን ላይ የሚያገኙትን የመልካም ስራ አጋጣሚ በር ማጥበብ፣ መዝጋት፣ ሰዎችን ማስነፍ ተገቢ አይደለም። ሌላኛው ጥያቄ ሴት ልጅ ተራዊህ መስጂድ ሄዳ መስገድ ትችላለች? በመሰረቱ አዎ ትችላለች። አደብ አለው፣ መስፈርት አለው። መስፈርቱ ቤተሰብን ማስፈቀድ ነው። ባሏን፣ ኃላፊ ወላጇን አስፈቅዳ መሄድ አለባት። ሙሉ ሒጃብ ማድረግ አለባት። ከሽቶ ከመሰል ነገሮች መጠንቀቅ አለባት። ስትሄድ ስትመጣ ማትፈትን ማትፈተን መሆን አለበት። እነዚህ ካልተሟሉ አይቻልም። እነዚህ ከተሟሉ ይቻላል። ቤት መስገድ የምችልበት ሁኔታ ካለ ሳሰንፍ ቁርአን ከሐፈዘች ቁርአን ይዛ መቅራት ከቻለች ቤት መስገዱ በላጭ ይሆናል። ቤት ውስጥ ይሄን ማድረግ ካልቻለች መስጂድ ሄዳ መስገድ ትችላለች። መስጂድ በመሄዷ የተሻለ ተጨማሪ የምታገኘው እውቀት ካለ ቤት ከሆነች ምሰንፍ ከሆነ ማሰግድ ከሆነ ሄዳ መስገድ ትችላለች። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን መስጂድ እሄዳለሁ ካሉ አትከልክሉ፣ ቤት መስገዳቸው ለነሱ የተሻለ ነው ብለዋል። ነገር ግን ባለንበት ጊዜ በተራዊህ ስም ወጥተው ሚንዘላዘሉ መጥፎ ቦታ የሚሄዱ ጥቂት ማይባሉ ሴቶች አሉና ይሄ ሊታሰብበት ይገባል። ወላጆች፣ የቤተሰብ ኃላፊዎች ሴት ልጃቸውን እንደዚሁም ባሎች ሚስቶቻቸውን ራሳቸው ሊያደርሱ ራሳቸው ሊመልሱ ካልሄዱም ከሚታመን ሰው ጋር ሊልኩ የሚሄዱ ሰዎችም አላህን ሊፈሩ ይገባቸዋል። በዒባዳ ስም ወጥቶ ወደ ሐራም መሄድ ወንጀሉ በጣም ከባድ ነውር ነው። ቀን ጾሞ ውሎ ማታ በየአጥሩ ጥግ ከሙጅሪም ጋር ከዱርዬ ጋር መልከስከስ፣ በሶላት አሳቦ ሁለቱም ጾታዎች ወጥተው ወደ ሸይጣን መንገድ መሄድ አላህ ዘንድ በጣም ያስጠይቃል። ወንጀልን እንደ ወንጀል መስራትና ወንጀልን በዒባዳ ሽፋን፣ ዒባዳን የወንጀል ሽፋን ማድረግ ሁለቱ ወንጀልነቱ በጣም የተራራቀ ነው የሚሆነው። እንደዚህ አይነት መዘዞች፣ ጉዳቶች ከሌሉት ተራዊህ በመሰረቱ ይቻላል። ሌላኛው ጥያቄ ከሆድ አየር እየወጣ ያስቸግረኛል። በተደጋጋሚ ውዱእ ማድረግ እየሰለቸኝ ቁርአን ያለ ውዱእ እቀራለሁ፣ ወንጀለኛ እሆናለሁ፣ ምን ይመክሩኛል የሚል ጥያቄ ነው። በመሰረቱ ቁርአንን ያለ ውዱእ መንካት እንደማይቻል አራቱም የፊቅህ ሊቃውንት ይስማማሉ። ቁርአን ሳይዙ ሳይነኩ መቅራት ውዱእ አያስፈልገውም፣ ቢኖር መልካም ነው እንጂ። ውዱእ መያዝ የማይችል አየር የወጣ የሚያስቸግረው ሰው በመጀመሪያ ደረጃ መታከም አለበት። ይሄንም አድርጎ ያልቻለ ሰው አንድ ብሎ መጀመሪያ ቁርአን ይዞ ሲቀሩ ውዱእ አድርጎ መጀመር፣ ከዛ በኋላ በየጊዜው አየር የወጣ የሚያስቸግር ከሆነ በወጣ ቁጥር ተነስተህ ውዱእ አድርገህ መተህ ቅራ ማለቱ ሊከብድ ስለሚችል ሊጀምሩ ሲሉ አንድ ብሎ ሲጀመር ውዱእ ተደርጎ ከዛ በኋላ ውዱእ ቢፈርስም መቅራት ይቻላል። ነገር ግን ከታች አየር የወጣ ቁርአን ማንበብ አይቻልም። አየር በሚወጣበት ጊዜ መቅራቱን ማቆም፣ በሚያዛጉበት ጊዜ መቅራቱን ማቆም ይገባል። እንደዚሁ ደግሞ የሚቀሩት መስጂድ ውስጥ ሲሆን ጥንቃቄ ማድረግ ይገባል። መስጂድ ላይ ከታች አየር ማስወጣት የተጠላ ነው። በተለይ መጥፎ ሽታ ካለው፣ ከዙሪያ ሰዎች ካሉ። እንደዚሁ ደግሞ በዘመናዊ መንገድ በሞባይል ኮምፒውተር እና አይፓድ መሰል ነገሮች ለመቅራት ውዱእ አያስፈልግም። ይሄን አማራጭን መጠቀም ይቻላል። ሌላኛው ጥያቄ እስቲንጃ በደንብ አደርጋለሁ፣ ነገር ግን በጀማ ሶላት ጊዜ ስሰግድ ቆይቶ የቀረው ፈሳሽ ይወጣብኛል። ጀማዓ ሶላት አቋርጬ መውጣት አለብኝ፣ ያብራሩልኝ የሚል ጥያቄ። መጀመሪያ ሽንት በደንብ እስኪቆም ድረስ መጠበቅ ግዴታ ነው። ይሄን ሁሉ ከማድረግ ጋር የወስዋስ በሽታም ሳይኖር በደንብ ጊዜ ሰጥቶ ሽንቱ ቆሞ እስቲንጃ ተደርጎ ውዱእ ተደርጎ ሶላት ከተጀመረ በኋላ እንዲህ አይነት ችግር የሚገጥመው ሰው የጤና ባለሙያ ማማከር፣ ታክሞ ማስወገድ ይገባል። ይሄም ተደርጎ ማይቋረጥ ችግሩ ማይቆም ከሆነ የሰለሰል በውል ቋሚ ችግር መሆኑ ከተረጋገጠ አዳን ሲል የሶላት ወቅት ሲገባ እስቲንጃ ተደርጎ ሽንት ነጃሳ ፈሳሽ የነካውን ሰውነት ልብስ አጥቦ ሶላት መጀመር ይቻላል። በዚህ መሃል የሚፈሰው አያስጠይቅም። ውዱእ አድርጎ መዘግየት አይገባም። ጥንቃቄ ተደርጎ የሶላት ወቅት ላይ አዳን ከሰሙ በኋላ ዝግጅት ተደርጎ እየተሰገደ ሶላት ከተጀመረ በኋላ የሚወጣው አያስጠይቅም። ነገር ግን ሰፊ ጊዜ ካለው ሁሌ በዚህ መልኩ ማይፈስ ከሆነ፣ አልፎ አልፎ ሶላት ላይ ሲሆኑ ብቻ የሚፈስ ከሆነ ሶላቱን አቋርጦ ወጥቶ ማደሱ ግዴታ ይሆናል። ቋሚ ከሆነ ምንም ፋታ ማይሰጥ ከሆነ ግን የአዳን ወቅት ተጠብቆ የሶላት ወቅት ከገባ አዳን ከተባለ በኋላ ዝግጅት ይደረጋል። በዚህ መሃል ለሚፈሰው ችግር የለውም። ጁሙዓም ቢሆን እዚህ ውስጥ ነው የሚካተተው። ጁሙዓ የሶላት ወቅት ሲገባ ዝግጅት ተደርጎ ለሶላት ለኹጥባ ታድሞ በዚህ መሃል የሚወጣው አያስጠይቅም። በኹጥባና በሶላት መሃል ድጋሚ ሄዶ ሽንት እስትንጃ ማድረግ ውዱእ ማደስ አለበት አይባልም። ሌላኛው ጥያቄ አንዲት ሴት በምትሰግድበት ወቅት የፀጉሯ ጫፍ በአጋጣሚ ከታየ ሶላቷ ትክክል አይደለም ማለት ነው ወይ ደግሞ ሰግዳ ስትጨርስ ብታስታውል ድጋሚ መስገድ ይኖርባታል? መጀመሪያ በታዘዘችው መሰረት አስተካክላ ከመልበሷ ጋር ሶላት ውስጥ በድንገት ቢገለጥባት ፀጉሩም ይሁን ሌላ መሸፈን ያለበት አካል አሊያ ደግሞ ከጨረሰች በኋላ ብታውቅ ይሄኔ ሶላቱን መድገም ግዴታ ይሆን። የሰገደች ካስተዋለች ወይም ሰው ከነገራት ቶሎ መሸፈን ግዴታ አለባት። የሰገደች መገለጡን አውቃ ዝም ካለች ነው ሶላቱ የሚበላሸው እንጂ ባለማስተዋል ከጨረሱ አሊያ ደግሞ የተወሰነ ከሰገዱ በኋላ ካስተዋሉት ሶላት ውስጥ ካሉ ወዲያውኑ የተገለጠውን መሸፈን ነው ግዴታ የሚሆነው። ከሶላት በኋላ ከሆነ ምንም የለባትም። እያወቁ ይሄን ማድረግን ሶላትን ያበላሻል። በጊዜው መገለጡን ካወቁ መገለጡ ሶላት እንደሚያበላሽ የሚያውቅ ሰው ከሆነ ቀድሞ ጥንቃቄ ማድረግ፣ በመንቀሳቀስ ማይገለጥ አለባበስን መልበስ ግዴታ ነው። ሌላኛው ጥያቄ የ12 ዓመት ልጅ የወር አበባ አይታለች። በመጀመሪያ ረመዷን ማታ ሳትበላ አድራ ጠዋት ላይ መጾም አልችልም ርቦኛል ብላ እናት ምግብ ሰጥታት በላች።
ከቀዷ ሌላ ከፋራ አለባት። ረሃቡ በጣም ከፍተኛ ከነበረና ለህይወቷ ለአካላቷ የሚያሰጋ ከነበረ በልታ ቀዷ ብቻ ነው የሚወጅብባት። ተራ ቀለል ያለ ረሃብ ብቻ ከሆነ እንድትበላ መፍቀዱም እሷ መብላቷም ወንጀል ነው። ለጾም አዲስ ስለነበረች ማታም ስላልበላች በጣም ተርባ ራስ እስከ መሳት ድረስ አካልን ህይወትን ለአደጋ የሚያጋልጥ ሆኖ ስለተገኘ ከሆነ የበላችው ቀዷ ማውጣት ብቻ በቂ ነው። ታዳጊዎችን ለአካለ መጠን ሳይደርሱ በፊት ጾም ማለማመድ ተገቢ ነው። ዋጅብ የሆነባቸው ጊዜ በአንዴ መጾሙ እንዳይከብዳቸው። ሌላኛው ጥያቄ እህቴ ካገባች ብዙ ዓመት ሆኗታል። እናም ረመዳን ላይ በቀን ከባሏ ጋር ተገናኙ። የዛኔ ዒልምም የለም አታውቅም፣ ግን ወንጀል እንደሆነና 60 ቀን መጾም እንዳለባት ተነገራት። ከጾም ውጪ ሰደቃ መስጠት አይቻልም። ከተቻለ ስንትና እንዴት ይወጣል? ባረከላሁ ፊኩም የሚል ጥያቄ። አስቀድማ ተውበት ማድረግ ይጠበቅባታል። ሙስሊም እንደመሆኑ ማንኛውም ሰው ቀድሞ ዲኑን ሊማር أركان الإسلام أركان الإيمان ን በዝርዝር ሊያውቅ ይገባዋል። አለማወቁ ራሱ ወንጀል ነው። በተለይ ባለንበት ዘመን ዒልምም የለም አይባልም። ዒልም አልሐምዱሊላህ ከድሮም ጀምሮ አለ። ሰዎች እንደ ዛሬ ለዒልም ጉጉት የላቸውም። ዒልም በዛ ያን ያክል አልተሰራጨም ሊባል ይችላል እንጂ ዒልምም የለም አይባልም። የሆነ ሆኖ ተውበት ማድረግ ቀኑን ቀዷ ማውጣት ይጠበቅባቸዋል። አለማወቁ አላህ ዘንድ ከመቀጣት ያድናል እንጂ እሱም ላለማወቁ በቂ ምክንያት ካለ ነው። አዲስ የሰለመ ሰው ገጠር አካባቢ፣ በረሃ አካባቢ፣ ዳር አካባቢ ላይ ያለ ዒልም ያልደረሰው ሰው ከሆነ ባለማወቅ ማጥፋቱ ከመጠየቅ ወንጀለኛ ከመሆን አላህ ዘንድ ያድን በወንጀሉ አላህ ዘንድ ከመቀጣት ያድነዋል እንጂ ያበላሸውን ማስተካከል አይቀርለትም። ስለዚህ ተውበት ማድረግ ለሁሉም ቀዷ ማውጣት ግዴታ ይሆንባቸዋል። በረመዳን ምድር በቀኑ ክፍለ ጊዜ ግንኙነት ያደረገ ባሪያ ነፃ ማውጣት አለበት። ካልቻለ 2 ወር በተከታታይ መጾም አለበት። ይሄንም በህመም ምክንያት ካልቻለ ታማኝ ሐኪም ነግሮ ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለበት። ምን ያክል ነው የሚያበላው? አንድን ምስኪን አንድ ጊዜ አጥግቦ የሚያበላ በኪሎ 2 ኪሎ አካባቢ ተብሏል። ነገር ግን አንድ ጊዜ አጥግቦ የሚያበላን ከሰጡ በቂ ነው። ለ60 ምስኪን አንድ ጊዜ አጥግቦ ማብላት ይቻላል። 10 10 5 5 30 60 ባንዴ ችግር የለው። ነገር ግን አዲስ የሰለሙ ሆነው ምንም ዒልም ያልደረሰበት አካባቢ ሆነው ግንኙነት ማድረግ ጾምን እንደሚያፈርስ የማያውቁ ከነበረ ምንም የለባቸው። ግንኙነት ማድረግ ጾምን እንደሚያፈርስ የሚያውቁ ከነበረ ቅጣት መኖሩን ባያውቁም ይሄ ሁሉ ይመለከታቸዋል። በዙሪያቸው ዒልም የእውቀት አጋጣሚ እድሎች ከመኖራቸው ጋር በእነሱ ቸልተኝነት ከሆነም ይሄ ሁሉ ቅጣት ይመለከታቸዋል። አዲስ በመስለማቸው ምክንያት ወይም ምንም አካባቢው ላይ ዒልም ባለመድረሱ ምክንያት ከሆነ ከፋራው ግዴታ አይሆንባቸውም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ መልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።